ተሳታፊዎቹ ኢትዮጵያ አሁን ያለችበትን ሁኔታ በገመገሙበት የሰሞኑ የበይነ መረብ ውይይታቸው ክፍል እየተባባሰ መጥቷል ባሉት የደህንነት ስጋቶችና የፖለቲካ አለመረጋጋቶች እንዲሁም የዓለም አቀፍ ጣልቃ ገብነት ፍላጎቶችን ተመልክተዋል። የመንግስት አንዳንድ ባለስልጣናት በሀገሪቱ ያለው የሰላም ሁኔታ እየተሻሻለ ነው ሲሉ ቢደመጹም የታዋቂ ምሁራንና ባለሙያዎቹ ምልከታ ደግሞ ተስፋን የሚያጭር አይደለም። ዶቼ ቬለ ያናገራቸውና የውይይቱ አስተባባሪዎች ከሆኑት አንዱ ፕሮፌሰር ግርማ ብርሃኑ ከስዊድን ባቀረቡት የውይይት ጽሑፍ የኢትዮጵያ ሀገረ መንግስት እየወደቀ አገሪቱም ወደ መበታተን እያመራች ነው ሲሉ ስጋታቸውን ከፍ አድርገው አሰምተዋል።
ከመንግስት መውደቅ ወደ መንግስት መንኮታኮት የምለው ይሄ state collapse የሚባሉትን ብዙዎቹን ያሟላል የኢትዮጵያ መንግስት እውነት። እና እኔ እንትኑ negative የሆነ ገጽታ ለማቅረብ ሳይሆን እነዚህ ሶስት መፍረክረክ፣ መውደቅና እንዳለ የመንኮታኮት የሚባሉት ነገሮች የመንኮታኮቱ ጫፍ ላይ ነን ያለ ነው፣ እንዴት እንመልሰዋለን ነው።
የኢትዮጵያ መንግስት ካለፈው ወር አንስቶ አጠቃላይ የማክሮ ኢኮኖሚ ማሻሻያ በማድረግ አገሪቱን ተወዳዳሪ ወደሆነ ባለው ገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት ማሸጋገሩን አስታውቋል። መንግስት ይህ ፕሮግራሙ በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት እንደሚያሻሽለው እምነት ይዟል። ይሁንና የውይይቱ ተሳታፊዎች ይህ የኢኮኖሚ ማሻሻያ የደህንነት ስጋት ለተደቀነባት ሀገር ሌላ ትልቅ ተግዳሮት ያስከትልባታል የሚል ግምገማ አላቸው። ዶቼ ቬለ ስለዚሁ ጉዳይ በኒውዮርክ ስቴት ዩኒቨርሲቲ ተመራማሪ የሆኑትና በስብሰባው ላይ የተሳተፉትን ፕሮፌሰር ቢኒያም አዋሽ ጠይቋቸው ነበር።
ነው። ይሄ የገንዘብ መበደር ብቻ ጥያቄ ሳይሆን የኢትዮጵያ የኢኮኖሚ አቀራረጽ ምን ይመስላል ለሚቀጥለው 10፣ 15 ዓመት የሚለው ጥያቄ ነው። እና የዚህ loan ዋና ዓላማው የኢትዮጵያን ኢኮኖሚ የመቆጣጠርና የመቀረጽ ስለሆነ ያ በጣም ትልቅ አዲስ ነገር ነው።
ፕሮፌሰር ቢኒያም የኢትዮጵያ መንግስት በአስቸኳይ የምጣኔ ሀብት እቅድ ማውጣት እንደሚኖርበትም አስገንዝበዋል።
መንግስት አንደኛ ኃላፊነቱ ጸጥታ ከማስከበር ሌላ በተለይ በተለይ የኢትዮጵያን ኢኮኖሚ ለማሳደግ ስለሆነ economic plan ያስፈልጋል። IMF loan እና ይሄ Washington Consensus የሚባለው ማለት ነው፣ Structural Adjustment Program። እነዚህ IMF loan ለሚቀጥለው 4 ዓመት ጠቅላላ የልማት ፕላን የሚባል የላቸውም። ስለዚህ የግዴታ ያስፈልጋታል ባይ ነን።
አሳሳቢነቱ እየጎላ መጥቷል ባሉት የሀገሪቱ መረጋጋትና ደህንነት ላይ አትኩሮ መፍትሄዎችን የሚፈነጥቅ ስብሰባ በቀጣይ እንደሚካሄድ ፕሮፌሰር ግርማ ጠቁመዋል።
ይሄ በ security አሁን ያልኩ በደህንነት ደረጃ ሊያስመጣ የሚችለው ነገር በጣም አደገኛ ነው። አንድ ሀገር ከፈነዳ ከቁጥጥር ውጭ ከሆነ የከፋ ሁኔታ ነው እና ከዛ በፊት ምን መደረግ አለበት የሚል መንደርደሪያ ሀሳቦችን ይዘን የሚቀጥለው ወይ በወር ውስጥ መሰለኝ እንመለስበታለን።
ፕሮፌሰር ቢኒያም በኢትዮጵያ በግጭት የሚሳተፉ ኃይሎች ልዩነታቸውን በጠመንጃ ሳይሆን በሰላማዊ መንገድ መፍታታቸው በሀገሪቱ ላይ ከተጋረጠው አደጋ መውጫ መንገድ ይሆናል ይላሉ።
በኢትዮጵያ ውስጥ የሚገኙት በመንግስትም ውስጥ ከመንግስት ውጭ የሆኑ ኢመደባዊ የተሰለፉት ኃይሎች መወያየትና consensus መፍጠር አለባቸው የሚል ሀሳብ ነው። ምክንያቱም የፖለቲካ ቀውሱ ከኢኮኖሚው መድቀቁ ጋር ሁለቱም የተያያዙ ስለሆኑ ማለት ነው።
ለዶይቼ ቬለ ሬዲዮ ለጥና
ወደ ሁለተኛው ርዕስ እንለፍ። የማላዊ ፕሬዚደንት ላዘርስ ቻክዌራ በቅርቡ በተለይ ለዶቼ ቬለ በሰጡት ቃለመጠይቅ በርካታ አቻዎቻቸው ለዘመናት የተመኙ ያሉና ያስባሉትን ደገሙት። አፍሪቃም በጸጥታው ጥበቃ ምክር ቤት ውስጥ ተገቢውን ውክልና አላገኘችም የሚል።
When the UN was established,
የተባበሩት መንግስታት ድርጅት ሲመሰረት ከጥቂት ሀገራት በስተቀር ብዙዎቻችን አልነበርንም። እውነቱን ለመናገር የዚያ ስምምነት አካልም አይደለንም። በዚህ ምክንያት አፍሪቃ በተለይ በጸጥታው ጥበቃ ምክር ቤት ውስጥ ተገቢው ተሳትፎ እንዲኖራት ግፊት እያደረግን ነው። እናም ስለ ጉዳዩ የመናገር እድል ባገኘሁ ቁጥር እነዚህን ጥያቄዎች አነሳለሁ።
ምክር ቤቱም 15 አባላት አሉት። አምስቱ ቋሚ ናቸው። ብሪታንያ፣ ቻይና፣ ፈረንሳይ፣ ሩሲያና ዩናይትድ ስቴትስ። ከእነዚህ ሀገራት አንዱ የራሱን ወይም የወዳጆቹን ጥቅም የሚነካ ረቂቅ ደንብ ሲቀርብ ሌሎቹ ቢደግፉት እንኳን ረቂቁን ውድቅ የማድረግ ወይም ድምፅን በድምፅ የመሻር ስልጣን አለው። የተቀሩት 10ሩ በየ2 ዓመቱ የሚለዋወጡ በየአካባቢው የሚወከሉ አባል ሀገራት ናቸው።
ከ10ሩ መቀመጫ ሶስቱም ለአፍሪቃ የተመደበ ነው። አሁን ባለው ምክር ቤት ውስጥ አፍሪቃን የሚወክሉት አልጄሪያ፣ ሞዛምቢክና ሴራሊዮን ናቸው። ከተባበሩት መንግስታት ድርጅት ጠቅላላ አባላት ውስጥ 28% የሚሆኑት የአፍሪቃ ሀገራት በዓለም አቀፉ ድርጅት ትልቅ ውሳኔ ሰጪ አካል ውስጥ ያላቸው ውክልና በጣም ትንሽ፣ በዚያ ላይ አቅመቢስ መሆኑ በእርግጥ ለብዙዎች አስተዛዛቢ፣ ለአንዳንዶች አናዳጅ ብጤም ነው። የተገቢ ውክልና ጥያቄ የሚያነሱት አፍሪቃውያን ብቻ አይደሉም፣ ሌሎችም ይጠይቃሉ። ይሁንና ምክር ቤቱ እንዴት ይስፋ፣ ስልጣንና ኃላፊነቱ፣ የአባላቱ ብዛትስ ስንት ይሁን የሚለው ሐሳብ እስካሁን እንዳከራከረ ነው። ባለፈው ነሐሴ መጀመሪያ የተሰየመው የጸጥታው ጥበቃ ምክር ቤት ልዩ ጉባኤ አፍሪቃ ተገቢው ውክልና እንዲኖራት በቀረበው ጥያቄ ላይ ተነጋግሮ ነበረ። በውይይቱ ላይ የተካፈሉት የሴራሊዮኑ ፕሬዚደንት ጁልየስ ማአዳ ቢዮ አፍሪቃ ተጨማሪ ድምፅ እንዲኖራት ለብዙ አስርታት ጮኻለች አሉ ለጉባኤተኞቹ። ከእንግዲህ ግን አትታገስም። ዝርዝርም አከሉበት።
አፍሪቃ በጸጥታው ጥበቃ ምክር ቤት ውስጥ ሁለት ቋሚ መቀመጫዎችን ትፈልጋለች። ከተለዋጩ ደግሞ ሁለት ተጨማሪ መቀመጫዎችን ትሻለች። ይህ ማለት ሁለት ቋሚና አምስት ተለዋጭ መቀመጫዎች ማለት ነው። አባላቱን የአፍሪቃ ህብረት ይመርጣል። አፍሪቃ ድምፅን በድምፅ የመሻሩ ስልጣን እንዲሰረዝ ትፈልጋለች። ይሁንና አባል ሀገራት ድምፅን በድምፅ የመሻሩ ስልጣን እንዲቀጥል ከፈለጉ አዲስ የሚገቡት ቋሚ አባላትም ስልጣኑ ሊኖራቸው ይገባል።
ባዮ የጸጥታው ጥበቃ ምክር ቤት ብዛት፣ ስልጣንና ኃላፊነትን ለማሻሻል የአፍሪቃ ህብረት የወከለው ኮሚቴ ሊቀመንበር ናቸው። ብዙዎች እንደሚተቹት አሁን ያለው የጸጥታው ጥበቃ ምክር ቤት መዋቅር ኋላ ቀርና ያረጀ ነው። ሁለተኛውን የዓለም ጦርነት ያሸነፉት መንግስታት እንደ ጦር ሜዳው ድል ሁሉ በዓለም የፍትህ መድረክም እንዳሻቸው እንዲፈነጩበት ታስቦ የተዋቀረ ነው ባዮች ቁጥርም ቀላል አይደለም። በመሰረቱ የተባበሩት መንግስታት ድርጅት ዋና ዓላማ የዓለምን ሰላምና ደህንነት ማስከበር ነው። የዓለምን ሰላም በማስከበሩ ሂደት 54ቱ የአፍሪቃ ሀገራት የሚያደርጉት አስተዋጽኦ ደግሞ ብዙዎች እንደሚሉት ከፍተኛ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ እንደሚሉት ድርጅታቸው በየሀገሩ ካዘመታቸው ሰላም አስከባሪዎች 40 በመቶው አፍሪቃ ውስጥ ወይም አፍሪቃውያን የሚሳተፉባቸው ናቸው። ይሁንና አፍሪቃ በጸጥታው ጥበቃ ምክር ቤት ውስጥ ያላት ተሰሚነት ውስን ወይም ምንም ነው፣ ተገቢ አይደለም ይላሉ ጉተረሽ። በዓለም የሰላምና የጸጥታ አስከባሪ ግዙፍ ድርጅት ውስጥ ከ1 ቢሊዮን የሚበልጥ ወጣትና በማደግ ላይ ያለ ሕዝብ የሚኖርባት አህጉር አፍሪቃ ቋሚ ድምፅ እንዲኖራት አለመደረጉ ተቀባይነት ሊኖረው አይችልም። ከተባበሩት መንግስታት ድርጅት አባላት 28 በመቶዎቹም የአፍሪቃ ሀገራት ናቸው። የሰላምና የጸጥታን ጉዳይ በተመለከተ ከአፍሪቃ የሚመነጨው ሐሳብም ተቀባይነት አለማግኘቱን አንቀበልም ተባለ። ግን እስካሁን የሆነ ነገር የለም። እንዲያውም አፍሪቃ በጸጥታው ጥበቃ ምክር ቤት ውስጥ ላቅ ያለ ተሰሚነት እንዲኖራት የሚደረገው ግፊትና ጥረት ከሌላ አቅጣጫም ሌላ መዘዝ እየጎተተ ይመስላል። ዩናይትድ ስቴትስ የአፍሪቃውያንን ጥያቄ በቀጥታ ባትቃወምም የደቡብ አሜሪካና የካረቢክ ሀገራትም ቋሚ መቀመጫ ሊያገኙ ይገባል ማለት ይዛለች። ጀርመንና ጃፓንም ከድሮ ጀምሮ የቋሚ መቀመጫ ጥያቄ ሲያነሱ ነበረ። ትኩረት በአፍሪቃ ለዛሬው የእስካሁኑን።
አድማጮች፣ በቅድሚያም አርዕስተ ዜናው። በአማራ ክልል ሁለት ወረዳዎች ከ50 በላይ ትምህርት ቤቶች በዝናብ ምክንያት የመፍረስና በደለል የመሞላት ጉዳት እንደደረሰባቸው የአካባቢው ባለስልጣን አስታወቁ። ከዚህም ባሻገር የትራንስፖርት አገልግሎት በከፍተኛ ሁኔታ በመስተጓጎሉ ማህበራዊና ኢኮኖሚያዊ ተግባራት ተቋርጠዋል ተብሏል። በቱኒዚያና አልጄሪያ ድንበር አቅራቢያ ከፍተኛ አደጋ ላይ የነበሩ 28 ስደተኞች መታደጉን የቱኒዚያ የመብት ተሟጋች ድርጅት አስታወቀ።
ስድስት ሰዎች በስለት ተወግተው ከቆሰሉ በኋላ የጀርመን ፖሊስ ጥቃቱን ፈጽማለች የተባለች አንዲት የ32 ዓመት ሴትን በቁጥጥር ስር አዋለ። ፔሩ ሊማ እየተካሄደ በሚገኘው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ከዩናይትድ ስቴትስ በመቀጠል በሁለተኛ ደረጃ ላይ ትገኛለች። ዜናው በዝርዝር። ሲሉ የጀመሩት የአዲስ አበባው ደንበኛችን ፋሲል ናቸው። አንዳንዴ እንደ ማህበረሰብ እንዲስተካከሉ ከምንላቸው ጉዳዮች መካከል አንድን ሰው ከሰራው በጎ ነገር አንጻር ተገቢውን ክብር በተገቢው ሰዓት በሕይወት እያለ የማንሰጥበት ክፉ ልማድ አንዱ ይመስለኛል ይላሉ። እንደው ለሀገራቸው ፈጣሪ እስከፈቀደላቸው የእድሜ ጣሪያ ድረስ በሙያቸው ደከመኝ ሰለቸኝ ሳይሉ የበኩላቸውን ጥረት ያደረጉትን ሀገር በታላቅ ክብር ማመስገን የነበረባትን ጉዳይ ትተን እንኳን ስንቶቻችን እንሆን በቅርበት ያሉትን ወላጆቻችንን፣ የትዳር አጋሮቻችንን፣ የልብ ጓደኞቻችንን፣ የስራ ባልደረቦቻችንን፣ መምህራኖቻችንን፣ የመንፈስ አባቶቻችንን፣ የአካባቢ ሽማግሌዎችን፣ ጎረቤቶቻችንን በአጠቃላይ በተለያዩ ሙያ መስክ ተሰማርተው ለእኛ በሰላም፣ በፍቅር፣ በጤና መኖር በቀጥታም ሆነ በተዘዋዋሪ መንገድ አስተዋጽኦ ያደረጉትን እንደየደረጃቸው በተገቢው መንገድ በተገቢው ልባዊ በሆነ ክብር በሕይወት እያሉ የማናመሰግናቸው ለምንስ ሲሆን ተገቢውን ክብር በተገቢው ከፍታ ልክ የማንሰጣቸው ካሉ በኋላ ፋሲል ማሳሰብ ያላቸው በሉ ያላመሰግንን ካለን ምስጋናውን ዛሬ እንጀምር፣ ኋላ ጊዜው አልፎ እንዳይቆጨን መመስገን የሚገባቸውን ግለሰቦች አሊያም ተቋሞች በጊዜ አክብረን እኛም አደራችንን እንወጣ። እነሱም ለሕሊናቸው ብለው ላደረጉት መልካም አስተዋጽኦ ቢያንስ ልባዊ ምስጋና እንኳን እንንሳቸው ካሉ በኋላ ፋሲል በሌላ መልእክት ደግሞ አደራ ይህንን ጽሑፍ ሳይሸራረፍ ለአድማጭ በአየር ሞገድ አድርሱልኝ። ምክንያቱም በአየር ሞገዱ ብዙ ሺህ ሰዎች በቀጥታ እየሰሙ ስለሆነ መልእክቱ አድማጭ ጋር ሳይደርስ እንደ ሰሞኑ ፋሽን ከአየር ላይ ውረድ አትውረድ እሰጥ አገባ እንዳንገጥምና እኔም ላትጨርሱት ነው እንዴ የጀመራችሁት ብዬ እንዳላስነባችሁ ብለዋል። ዘንድሮ መቼም social media የማያሰማን ጉድ የማያሰማን መዓት የለም። አንዳንዴማ ኢትዮጵያዊ ጨዋነት እየተሰበክን አድገን ይሉንታና ፈሪሃ እግዚአብሔር ተለማምደን ኖረን አሁን ለምናያቸው አንዳንድ ስርዓት አልበኝነት ከባህል፣ ከሃይማኖት፣ ከወግ፣ ከሞራል ያፈነገጡ ድርጊቶች እውን የማንነታችን መገለጫ ናቸው ወይስ የቁስና የዝና ጥማታችን የማንነት ቀውስ ውስጥ ዳርጎን ይሆን ብለዋል ፋሲል። ይኸው ፋሲል አስተያየቶ ሳይሸራረፍ።